ስምንተኛው የአፍሪካ የቢዝነስ ፎረም በአዲስ አበባ መካሄድ ጀምሯል። ፎረሙ የሚካሄደው ከእመርታ ወደ ብልጽግና የአፍሪካ ቀጠናዊ የእሴት ሰንሰለቶች አቅም ማጠናከር በሚል መሪ ሀሳብ ነው። በፎረሙ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የመንግስት ተቋማት፣ የግሉ ዘርፍ ተዋናዮች፣ የልማት ድርጅቶች፣ የተለያዩ ሀገራት አምባሳደሮች፣ የፋይናንስ ተቋማትን ጨምሮ የሲቪል ማህበረሰብ ድርጅቶች ተወካዮች እየተሳተፉበት ይገኛል። የቢዝነስ ፎረሙ በአፍሪካ የቁም እንስሳት ግብርናና ፋርማሲዩቲካል ዘርፎች ቀጠናዊ የእሴት ሰንሰለትና ልዩ የኢኮኖሚ ዞኖች ልማት ላይ እንደሚያተኩር ተጠቁሟል። ፎረሙ ለቀጠናዊ እሴት ሰንሰለትና ልዩ ኢኮኖሚ ዞኖች ልማት የኢንቨስትመንት ሀብት ማሰባሰብ በሚቻልባቸው ሁኔታዎች ላይም ይመክራል ተብሎ ይጠበቃል። ፎረሙን በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ከአፍሪካ ፋይናንስ ኮርፖሬሽንና ከአረብ ባንክ for Economic Development ጋር በመተባበር እንዳዘጋጁትም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። 38ኛው የአፍሪካ ህብረት መደበኛ ጉባኤ በተሳካ ሁኔታ መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሀገራችን ኢትዮጵያ እንደ ህብረቱ መቀመጫ ሀገር የሚጠበቅባትን አከናውናለች። አቀባበሉ፣ መስተንግዶውና መርሃ ግብሮቹ እንግዶቻችንን ያስደመመ ነበር ብለዋል። የአፍሪካ ህብረት ጉባኤ በተሳካ ሁኔታ እንዲከናወን ብዙዎች የሚቻላቸውን ሁሉ አድርገዋል። አዘጋጅ ኮሚቴው፣ የውጭ ጉዳይ ዲፕሎማቶች፣ የፕሮቶኮል ባለሙያዎች፣ የቴሌና የመብራት ተቋማት፣ የኢትዮጵያ አየር መንገድ፣ የጸጥታ ተቋማት፣ የትራፊክ ፖሊሶች፣ በጎ ፈቃደኛ ወጣቶች፣ ሚዲያዎች፣ የኪነ ጥበብና የሰርከስ አባላት፣ ሆቴሎች፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎችና ባለሙያዎች፣ የጽዳት ባለሙያዎች እንደ አንድ ልብ ሰሚ፣ እንደ አንድ አካል ፈጻሚ ሆነዋል ነው ያሉት። ለሁላችንም በኢትዮጵያ መንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁም ሲሉም ሀሳባቸውን በማህበራዊ ትስስር ገጻቸው አጋርተዋል። የህብረቱ ጉባኤ ለሀገራችን ድምቀትና የኢኮኖሚ መነቃቃት የፈጠረ ነው ሲሉ ከንቲባ አዳነች አቤቤ ተናገሩ።
መገኘታቸውን ተናግረዋል። መረጃው የኢትዮጵያ ዜና አገልግሎት ነው።
38ኛው የአፍሪካ ህብረት የመሪዎች ጉባኤ እጅግ ደማቅና ከወትሮ ለየት ባለ ሁኔታ ሲካሄድ ቆይቶ ትናንት ማምሻውን ተጠናቋል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የህብረቱ ጉባኤ ለከተማችን ድምቀትና የኢኮኖሚ መነቃቃት ከመፍጠሩ ባሻገር የቱሪዝም መስህቦችንና የከተማችንን መልካም ገጽታችንን እንዲሁም የህዝባችንን ጨዋነትና እንግዳ ተቀባይነት በማስተዋወቅ ረገድ ትልቅ ሚና ተጫውተናል ብለዋል።